ስሜ እስጢፋኖስ አለምሰገድ እባላለሁ። የ11ኛ ክፍል ተማሪ የ natural ተማሪ ሲሆን ወደ ሰባት አይነት የፈጠራ ስራዎችን እየሰራሁ እገኛለሁ። አባቴ ሜካኒክ ነው እና ወደ mechanical electro mechanical ሙያ ነው የተሰማራው እና ከእሱ ጋር ከልጅነቴ ጀምሮ ከህፃን እያለሁ እዛ በመሄድ ወደ ቴክኒክ ወደ ገራዥ በመሄድ ከሱ የተለያዩ የ mechanical ቅስሞችን ከሱ አግኝቻለሁ። ይሄኛው የፈጠራ ስራዬ ኤሌክትሪክ መበየጃ ወይም የብረት መበየጃ ማሽን ነው የሚባለው። ይህ የብረት መበየጃ ማሽን በጨውና በውሃ ነው የሰራሁት። በቀላሉ ቤታችን ውስጥ ከሚገኝ ቁሳቁስ ተጠቅሜ በጨውና በውሃ እና ሌሎች ደግሞ ኤሌክትሪክ 1.5 ኤሌክትሪክ ገመዶችን ተጠቅሜ ነው የሰራሁት እና ፒንሳ፣ ይሄ ብረት መቁረጫ ፒንሳ ነው የተጠቀምኩት። ኤሌክትሮድ፣ ማንኛውም ኤሌክትሪክ መበየጃ ማሽን የሚጠቀም ኤሌክትሮድ እና እንደ ground ብረት ተጠቅሜ ያለው። እዛ ጋር transfer ያደርጋል። እዛ ውስጥ ለውስጥ እዛው እንትን ይላል ማለት ነው። መነጽር ማድረግ ግዴታ ነው። ለምን ብዙ ይሄ ኃይል ስላለው አይናችን እንዳይጎዳው በማሰብ። ይህ የጤፍ ማበጠሪያ ማሽን የወፍጮ ቤትን ድካም የሚቀንስ ነው። ወፍጮ ቤት ላይ አሁን እንትን የሚለው ይሄ በእንትን በሳጥን ሲያበጥሩ ነው የምናየው። በወንፊት በሳጥን ሲያበጥሩ ነው የምናየው እና የተለያዩ ወጣቶች ያንን ሲያበጥሩ የኩላሊት ህመም ሊሆን ይችላል፣ የወገብ ህመም ምናምን የተለያዩ ይጠቃሉ። በቀን ውስጥ እስከ ብዙ ሺህ ኩንታል ጤፍ ሊያበጥሩ ይችላሉ። እንደ ዲናሞ ምናምን የመሳሰሉትን ቀጣጥዬ ነው የሰራሁት ማለት ነው። ይህ የኤሌክትሪክ ማበጠሪያ ማሽን በጣም አስፈላጊ ነው ለወፍጮ ቤቱ ዘርፍ፣ ጊዜን ጉልበትን በጣም የሚቀንስ ነው። ይህ ደግሞ mini ትራክተር ነው። በእጅ እየተገፋ ነው የሚሄደው። እኛ መግፋት ብቻ ነው፣ ራሱ እያረሰ በእነዚህ ማረሻዎች እያረሰ መሬቱን እያገለባበጠ እንደ ዶማ ማለት ነው እያረሰ እያገለባበጠ የሚሄድ ማሽን ነው። በቀላሉ ከሞተር አካባቢያችን ላይ ከሚገኝ ብረታ ብረት ሞተር፣ ይሄ የሳይክል መያዣ መሪ ነገር ነው ተጠቅሜ ያንን ቆርጬ እዚህ ጋር ያረኩት። አሁን በዚህ ብናስነሳው ራሱ ይገፈትረዋል ወይም ኃይል ይኖረዋል፣ የመመንጨቅ ኃይል ይኖረዋል። ግን gear box ተጠቅመን ካምቢዮ ማለት ካምቢዮ ተጠቅመን ራሳችን እንደ ማርሽ እያዘዝነው ራሱ እያገለባበጠ መሬቱን እያረሰ የሚሄድ ማሽን ነው ማለት ነው። በጣም ለአርሶ አደሮች በጣም ጠቀሜታ አለው። ይህ ደግሞ የፈጠራ ስራዬ ከመሬት የድንች ማውጫ ማሽን ነው። በበሬ በሞፈር ምናምን በቀንበር ነው እየታረሰ፣ በዛ ደግሞ ሲታረስ ድንቹ ይጎዳል ወይም ይፈነከታል። በጣም ይጎዳብናል ድንቹ ምናምን። ያንን በማስመልከት የድንች አመራረቱን ወደ ዘመናዊ መልክ አምጥቼ ይህን ማሽን ሰርቼዋለሁ ማለት ነው። እና vibrate በሚያደርግበት ሰዓት ድንቹን እዚህ ውስጥ እያበጠረ አፈሩን እየለየ ድንቹን እየተፋ መሄድ ነው ስራው። እኛ ትንሽ ትንሽ ገፋ ብቻ ነው የምናደርገው። እዚህ ጋር እንደ adjustment cable ተጠቅሜ ያለው እንደ adjustment like ኃይሉን መጠኑን እንዲጨምርና እንዲቀንስ አድርጌ ነው የሰራሁት። እዚህ ጋር ቀደም ሲል እንዳያችሁት ይህ ደረቅ ቆሻሻን ወይም ሃይላንድ ምናምን ላስቲኮችን አቅልጬ እዚህ ኮንቴነር ውስጥ በመግባት አቅልጬ ወደ ጋዝ exchange አድርጌያለሁ ማለት ነው። ይህ ጋዙ አሁን ከዚህ በኋላ የሚኖርብን ይህን ጋዝ ወደ liquid መቀየር ወይም ወደ ቤንዚን መቀየር ነው የሚኖርብን ማለት ነው። አሁን ይህ flammable እንደሆነ አሳያችኋለሁ በላይተር ለኮሼ። እዚህ ጋር አሁን በቃ መቀጣጠል ጀምሯል ማለት ነው። ይህ ጋዝ ሆኗል ማለት ነው።
Already ይሄን አቅልጬ ወደ ጋዝ ቀይሬዋለሁ ማለት ነው። እናም ይህ ፈጠራ ስራ በጣም የሚጠቅመው እኒህ ሃይላንድ ደረቅ ቆሻሻን ወደ መልሶ መጠቀምነት ቀይሬዋለሁ ማለት ነው።
በመጀመሪያ base የሆነው አባቱ ነው። አባቱ ቱታ አሰርቶለትኝ በ4 አመቱ ይዞ ይሄዳል ገራዥ ማለት ነው። እና ያ base ነው። አሁንም ያው እስካሁን መሰረት የሆነው የልጅነቱ ነው። ከትምህርት ቤት መጥቶ ዩኒፎርም አውልቆ መክሰስ ከበላ በኋላ የት ሄደ ምናምን ስንለው ስራ ላይ ነው በቃ። እና የሚደነቅ ልጅ ነው። በየጊዜው አዳዲስ ፈጠራ ነው የሚሰራው።
Almost ወደ 3 አመት 4 አመት ገደማ አካባቢ እነዚህ ፈጠራ ስራዎች ስሰራ ቆይቻለሁ። እናም እነዚህ ፈጠራ ስራዎች ወደ ገበሬ፣ ወደ አርሶ አደሩ፣ ወደ market ሄዶ ጥሩ ደረጃ ላይ market ላይ በደንብ ወደ ገበሬው ተደራሽነት እንዲኖረው የተለያዩ ድጋፍ ተደርጎልኝ ወደ ተለያዩ እኒ አርሶ አደሮች ቦታ ምናምን እንዲደርስልኝ ድጋፍ ቢደረግልኝ ደስ ይለኛል።
ገና 15 አመቱ መያዙ ነውና ይሄ ልጅ ቢበረታታ፣ ከጎኑ ደጋፊ ሰው ቢኖረው ማለት ነው፣ አገርን ብዙ ነገር የሚጠቅም ነው የሚሆነው። በጣም ጎበዝ ልጅ ነው። እንዳያችሁት የሰራው material ኦች ግቢ ውስጥ ከሚያገኘው material ነውና እኔ እንጃ እድሜው ደግሞ ከፍ ባለ ቁጥር የሚደንቅ ስራዎችን፣ ኢትዮጵያን የሚያስጠራ ስራ እንደሚያሰማን ተስፋ አደርጋለሁ።
ለወደፊት ብዙ አላማ ነው ያለኝ። እናም የመጀመሪያ አላማ ቤተሰቦቼን ትልቅ ደረጃ ላይ ማድረስ ነው። በዚህ ፈጠራ ስራ በደንብ እንትን ታግዤ ለሀገሬም ለቤተሰቤም ትልቅ ደረጃ፣ ለሀገሬ ትልቅ አውደ ርዕዮች ላይ እየተሳተፍኩኝ ሀገሬን ወክዬ መሳተፍ ነው የምፈልገው። በጣም በትልቁ አድርጌ ለሀገሬ ሀገሬን ማስጠራት እፈልጋለሁ።